በኦሮሚያ ክልል ከ31 ሺህ በላይ ነባርና አዳዲስ ፕሮጀክቶች በ110.9 ቢሊዮን ብር እየተሰሩ ነው። ከነዚህ መካከል በዘንድሮ ዓመት አብዛኞቹ ፕሮጀክቶች እንደሚመረቁ የኦሮሚያ ክልል ምክትል ርዕሰ መስተዳደር አወሉ አብዲ በሰጡት ጋዜጣዊ መግለጫ አስታውቀዋል።
Pirojektoonni 31,000
31,167 ፕሮጀክቶች በ110.9 ቢሊዮን ብር ወጪ እየተገነቡ ናቸው። ከእነዚህ ውስጥ 20,664 ፕሮጀክቶች ዘንድሮ ይመረቃሉ። 7444 ፕሮጀክቶች በመንግስት፣ 13,028 ፕሮጀክቶች በህብረተሰብ ተሳትፎና 192ቱ ፕሮጀክቶች ደግሞ በአጋር አካላት የተገነቡ ናቸው። በአጠቃላይ ዘንድሮ የሚመረቁት ፕሮጀክቶች 79.4 ቢሊዮን ብር ወጪ ሆኖባቸዋል።
የተገነቡት ፕሮጀክቶች የሕዝቡን ጥያቄ ለመመለስ የሚያስችሉ የመሰረተ ልማት ፕሮጀክቶች መሆናቸውን የገለጹት ምክትል ርዕሰ መስተዳደሩ ፕሮጀክቶቹ 35 ሚሊዮን ዜጎችን ተጠቃሚ እንደሚያደርጉም ተናግረዋል።
Pirojektoonni kunneen yeroo isaaniitti yoo ilaalle
እነዚህን ፕሮጀክቶች በጥራት፣ በፍጥነትና በብዛት በመገንባት የህዝባችንን ችግሮች ለመፍታት እየሰራን ነው። ፕሮጀክቶቹ ሲገነቡ በጸጥታ ችግር፣ በበጀት እጥረትና በግንባታ ቁሳቁሶች ዋጋ መናር ተግዳሮቶችን በመቋቋም ነው። ክልሉ ባለው ጠንካራ አመራርና ቁርጠኝነት ውጤት ሊመጣ ችሏል።
ምክትል ርዕሰ መስተዳደሩ አክለውም ግንባታቸው የተጠናቀቁት ፕሮጀክቶች በሁለት ምዕራፍ ይመረቃሉ ብለዋል።
Pirojektii kanneen sagantaa eebbaa
የተጠናቀቁትን ፕሮጀክቶች በሁለት ምዕራፍ ለማስመረቅ እቅድ ተይዟል። የመጀመሪያው የምረቃ ምዕራፍ ከሰኔ 15 ጀምሮ የሚከናወን ሲሆን ሁለተኛው ምዕራፍ ከሐምሌ አጋማሽ ጀምሮ አስመርቀን ለአገልግሎት ክፍት እናደርጋለን። የፕሮጀክቶቹ ባለቤት ህዝቡ ነውና አስፈላጊውን ጥበቃና እንክብካቤ ሊያደርግ ይገባል።
ዘንድሮ የሚመረቁት 20,664 ፕሮጀክቶች የተገነቡት በመንግስት፣ በህብረተሰብ ተሳትፎና በአጋር አካላት መሆኑንም የኦሮሚያ ክልል መንግስት ገልጿል።